ኢትዮጵያዊነት የምትለው ነገር ባልተሰራበት ከዛሬ 120 ምናምን ዓመት በፊት ኢትዮጵያዊነት ነበር ብለህ ማውራት ዛሬ ላይ ቁጭ ብሎ ኢትዮጵያዊነት ምን ማለት በሆነ በሚከራከር ማህበረሰብ ውስጥ ትንሽ አስቂኝም ነው የሚሆነው። ከፍተኛ የሆነ የመረጃ ልውውጥና ኔትወርክ ዘርግተው ነበር ሚኒሊክ። ሲገናኝ የታዘዘው ኃይል በጣም በአጭር ጊዜ ውስጥ ነው ከየሀገሩ ተሰብስቦ የመጣው። ኢትዮጵያን ለማትረፍ አይደለም የወጣው። ኢትዮጵያ የምትባልን እኮ የማያውቃት ብዙ ህዝብ ነው ያለው፣ ወይ ደግሞ ሙሉም አያውቃትም በደቡብ ኢትዮጵያ ያለው። ኢትዮጵያን ለማትረፍ የሚለው logic illogical፣ አስፈላጊ አይደለም። ኢትዮጵያ ያኔ ያልነበረችም፣ even ያልገቡ ህዝቦችም ነበሩ፣ ያልዘመቱም ህዝቦች አሉ። በማስፈራራትም በግዴታም ነው። ልክ በዘመቻ ነው። ኢትዮጵያ መደበኛ ሰራዊት ስላልነበራት በዘመቻ ተገፍቶ ነው የወጣው። ወደድንም ጠላንም አገር አቁመዋል። አስበውትም ሳያስቡትም ነው አድዋ ላይ።
ከሀገሪቱ ሁሉም አቅጣጫ ይህን ያክል 100,000 የሚደርስ ሰራዊት እንዴት ሊመጣላቸው ቻለ? ምኒልክ እንዴት rally ማድረግ ቻሉ ይህን ያክል ማህበረሰብ? እና ይሄ ራሱ የሚያሳየው ወይ ተቀባይነት ነበራቸው ወይ ምንድን ነው? በምን mechanism ነው ያ ሁላ ኢትዮጵያዊ በእሳቸው ስር ለመዋጋት የመጣውና የተሰባሰበው የሚለው ብዙዎችን የሚያደናግር ጥያቄ ነው። እዛ ላይ የተወሰኑ አስተያየቶችን ብትሰጥ ደስ ይለኛል።
ስለ ዘመቻው ስናነሳ አንድ መጀመሪያ መሰመር ያለበት ውሉ ተፈረመው 1889 ነው። ጦርነቱ የተካሄደው 1996 ነው። 1896 ነው። ከ7 ዓመት በኋላ ነው ጦርነቱ የተካሄደው። ስለዚህ የ7 ዓመት ዝግጅት አለ። ሚኒሊክ ውሉ ተቀባይነት መኖር የለበትም ብሎ ደግሞ የጠየቀው ወይም ደግሞ አወቅኩት ያለው ከ1 ዓመት ከ7 ወር በኋላ ነው። እና በዚህ ከ1 ዓመት እስከ 6 ወር ባለው ጊዜ ውስጥ ነው ያወቀው እና አወቅኩኝ ያላቸዋል። ግን ይታወቃል። ከዛ በፊትም ያውቀዋል። ግን ምን ተከስቶ ነበር መሰለ? ከ1888 እስከ 1892 ድረስ 4 ዓመት ውስጥ ደስታ የሚባል በሽታ ትልቅ በኢትዮጵያ ታሪክ ውስጥ ትልቅ በሽታ ተከስቶ ነበር። ያ በሽታ የሰሜን ኢትዮጵያን እንትን ምንድን ነው ህዝብ በሙሉ አፍልሶት ነበረ። ከብቶች አልቀዋል። ሰዎች የሚበሉት አጥተው ነበር እና በዚህም ወደ ደቡብ ኢትዮጵያ አስፍሮ ነበር። የ settler ኦች ነበሩ፣ ወታደራዊ settler ኦች እና ለም አካባቢ የሚባሉ አካባቢዎችን ውስጥ በመውሰድ ወታደሮችን በማስፈር የራሱ የሆነ regiment የከተማ የሆነ ወታደራዊ ሰፈር መስርቷል። እና ወደ ጦርነቱ ከመግባቱ በፊት የተሰሩ ስራዎች ምንድን ነው? ኢኮኖሚውን በጣም አጠናክሯል። በወታደራዊ ኃይል ከፍ ብሏል። ስለዚህ ጠንካራ በ6 ዓመት ውስጥ ጠንካራ የሆነ የወታደራዊ ኃይልና የሰው ኃይል በእነዚህ የኢትዮጵያ አካባቢዎች ላይ አስፍሮ ስለነበረ ቀጥታ ይሄ ጦርነት ሲመጣ አዋጅ ነው የታወጀው። መስከረም ላይ ታወጀና ቀጥታ ወደ በየአቅጣጫው የነበረ ወረኢሉም እንዲገናኝ የታዘዘ ነበር። አምባላጌ ላይም እንዲገናኝ የታዘዘ ነበር እና በዚህ ውስጥ ህዝቡ በሙሉ አሁን አንድ የሚባል ትርክት አለ፣ which is not እኔ በእኔ ትክክል ያልሆነ፣ ኢትዮጵያን ለማትረፍ አይደለም። ኢትዮጵያ የምትባልም እኮ የማያውቃት ብዙ ህዝብ ነው ያለው፣ ወይ ደግሞ ሙሉም አያውቃትም በደቡብ ኢትዮጵያ ያለው እንደሚባለው አይደለም። 1889 ከ5 እና ከ6 ዓመት ወላይታ ከአንድ ዓመት በፊት ነው በሚኒሊክ ጦር ውስጥ የገባው። አብዛኞቹ 5-6 ዓመት ነው መሪዎቻቸው ተይዘዋል። እና ኢትዮጵያን ለማትረፍ ሳይሆን በግዴታ አዋጅ ታውጆ በስራ በእንትናቸው በምንድን ነው በወታደር መሪዎቻቸው በጠመንጃ እንዲወጡ ተደርገው፣ ያው የተለመደ ነው። የድሮ ማህበረሰብ ተነስ ካልከው መነሳትና ለአንተ መዋጋት ግዴታው ስለነበር ነው የወጣው። እና አንደኛ በማስፈራራትም በግዴታም ነው። ልክ ዘመቻ ነው። ኢትዮጵያ መደበኛ ሰራዊት ስላልነበራት በዘመቻ ተገፍቶ ነው የወጣው። አሁን እዚህ ላይ ማወቅ ያለብን ኢትዮጵያን ለማትረፍ የሚለው logic illogical፣ አስፈላጊ አይደለም። ኢትዮጵያ ያኔ ያልነበረችም፣ even ያልገቡ ህዝቦችም ነበሩ፣ ያልዘመቱም ህዝቦች አሉ። የሚያስፈልግ ከሆነ ግን በመሳሪያ ኃይል ነው የወጡት። በመሳሪያ ኃይል ሲወጡም ራሱ የሚገርም አምባላጌ የመጀመሪያው ጦርነት ላይ ከመካሄዱ በፊት እነ ንጉስ ተክለ ሃይማኖት፣ የዚህ የላስታው ነው ዋግሹሞች በኩል፣ ዋግሹም ብሩ ነው ወይስ ልጃቸው አንዱ?
ዋግሹም ጎበዜ ነው።
ዋግሹም ጎበዜ አይደለም። ዋግሹም ጎበዜ ወይም ዋግሹም ብሩ አባትየው ነው። I mean ስሙ exactly ጠፋኝ። እና እነዚህ ሰዎች የሚገርም neutral ነበሩ፣ እርግጠኞች አልነበሩም ጦርነቱ ወዴት አቅጣጫ እንደሚሄድ። ስለዚህ አብዛኛው ሰራዊቱ ሁሉ አላከም ነበር። አምባላጌ ላይ፣ አምባላጌ ማለት ደቡብ ትግራይ አሁን ማይጨውን ከፍ ብለ፣ አሸንጌን ከፍ ብለ አላጌ የሚባለው ተራራ አለ እና እዛ ላይ ነው የመጀመሪያው ጦርነት የተካሄደው። እሱን ሲመራ የነበረው ራስ መኮንን ነው። ራስ መኮንን ሌላ ንጉስ ተክለ ሃይማኖት እንመጣለን ተብሎ ተቀጣጥረው ይሄንን balance ለማየት ፈልገው ነበር። እነ ራስ መንገሻ አምልጠው ከሰሜን አድዋን መከላከል ሲያቅታቸው ሸሽተው መጥተዋል። ግን እርግጠኞች አይደሉም፣ ከጣሊያንም ጋር ግንኙነት ስለነበራቸው። እነዚህ በሙሉ ማን ካሸነፈ በኋላ አቅጣጫ ለመቀየር ሲዘጋጁ የነበሩ ህዝቦች ነበሩ። እና ህዝቡ ግን ተራ ህዝብ ግን ዘማችና ሚሊሻን ቀጥታ ነው የወሰዱት። አሁን እዚህ ጋር ትልቁ መነሳትም ያለበት ምንድን ነው መሰለ፣ ስለዚህ ህዝቦች ወደው አይደለም የሚሄዱት የምንል ከሆነ ወደድንም ጠላንም አገር አቁመዋል። አስበውትም ሳያስቡትም ነው አድዋ ላይ እንጂ ኢትዮጵያን ለማትረፍ ኢትዮጵያን ለማስቀጠል የሚለው logic አይደለም። አድዋ ላይ ዛሬ ላይ ብትነሳ ሁሉም ሰው በኢትዮጵያዊነት ስሜት አይደለም የሚነሳው። የተለያየ ጥቅም የተለያየ እንትንን ይዞ ነው የሚሄደው። እና ኢትዮጵያዊነት የምትለው ነገር ባልተሰራበት ከዛሬ 120 ምናምን ዓመት በፊት ኢትዮጵያዊነት ነበር ብለህ ማውራት ዛሬ ላይ ቁጭ ብሎ ኢትዮጵያዊነት ምን ማለት በሆነ በሚከራከር ማህበረሰብ ውስጥ ትንሽ አስቂኝም ነው የሚሆነው። የድሮ የጦርነት ሁኔታ ደግሞ እንዴት ነበር ብሎ የሚያስበው ብዙም የሚያስወጣ አይደለም። ግን እዚህ ጋር አንድ ማንሳት ያለበት ተጨማሪ ነገር ምንድን ነው፣ ከፍተኛ የሆነ የመረጃ ልውውጥና ኔትወርክ ዘርግተው ነበር ሚኒሊክ እና ከፍተኛ የሆነ እና በዚህ almost መስከረም ላይ ያዘው፣ I mean ሐምሌ ላይ ነው፣ መስከረም ላይ እንዲገናኝ የታዘዘው ኃይል በጣም በአጭር ጊዜ ውስጥ ነው ከየሀገሩ ተሰብስቦ የመጣው። ያ ማለት ረዥም ጊዜ ሲዘጋጁበት የነበረ ነው። ጥሩ ኔትወርክ ታዘው ነበር፣ ጥሩ የሆነ የግንኙነት እንትን ዘርግተው ነበር። ስለዚህ ጥሩ መሰብሰብም ችለዋል። ይሄ ከእሳቸው በኩል ያለው ነገር ነው። ግን የመጣው ለምንድን ነው የምትለው ብዙም ከጉልበት ውጭ ኢትዮጵያዊነት ስሜቱ አቀጣጥሎት ነው የምትለው ብዙ ትቆየም ይህች የፖለቲካ እንትን ስለሆነች፣ ንግግር ስለሆነች እና በዚህ መልኩ ነው የተሰበሰበው ህዝቡ።
እሺ።